Middle name ኣችሁ ማን ነው? ብዙ ጊዜ አይታችሁ ከሆነ የተለያዩ ፎርሞችን ስትሞሉ የምትጠየቋቸው ስሞች አሉ አይደል? First name፣ middle name፣ ከዛ last name ተብለን እንጠየቃለን። እና ብዙዎቻችን እንግዲህ ልምድ ሆኖብን አማራጭም ስለሌለን ምንሞላው ስማችን የአባታችን ስም ከዛ የአያታችን ስም ነው። ግን ሶስቱም የተለያየ አይነት purpose ያላቸው ደግሞ የሚወጣባቸው መንገዶች የተለያዩ እንደሆነ ታያላችሁ። በትንሹ ነገር ልንገራችሁ። የመጀመሪያው ለምሳሌ first name የሚባለው ስም አንዳንዴ given name ይባላል። ይሄ ማለት ቤተሰቦቻችሁ ለእናንተ የሚሰጧችሁ ስም ማለት ነው። ለምሳሌ ጆሲ ካላችሁ ያ ስም ቤተሰቦቻችሁ የሰጣችሁ ስም ነው፣ ወይ ዮሴፍ ማለት ነው። ቤተሰቦቻችሁ የሰጧችሁ ስም ነው። ሁለተኛ ስም ደግሞ second name የሚባለው ወይ ደግሞ middle name የሚባለው ስም የክብር ስም ነው። ቤተሰቦቻችሁ የሆነ የሚያከብሩትን ሰው honor ለማድረግ ወይም የሚወዱትን ሰው፣ እግር ኳስ ተጫዋች በሉት፣ አጎት በሉ፣ ቤተሰብ በሉ፣ የእናትም ቤተሰብ ሊሆን ይችላል። ያንም ቤተሰብ ለማክበር ብሎ የሚሰጡት ስም ነው። ስለዚህ የሚወደው አጎት ካለ አባት middle name ኣችሁን በአጎታችሁ ስም mention ሊያደርግ ይችላል። አንዳንዴ ደግሞ ያው ብዙ ጊዜ ቤተሰብ ሲጠራ በባል ቤተሰብ ስለሚጠራ የሚስትን ቤተሰብ honor ለማድረግ፣ ለማክበር የሚስት አባት እንደ middle name ሊጠራ ይችላል። ብዙ ጊዜ ይሄ አይነገርም። Middle name ኣችሁ ማን ነው አይባልም። ይህ private የሆነ ስም ነው። አንዳንድ ጊዜ እንደውም አይታችሁ ከሆነ አንዳንድ ሰዎች ለዚህ purpose የሚያደርጉት ይመስለኛል፣ ስማችሁን በአንድ ቃል ያስቀምጣሉ። ለምሳሌ ዓለማችን ላይ በጣም famous የሆኑ ሰዎችን በዛ ምሳሌ ብሰጥ ለምሳሌ ባራክ ኤች ኦባማ ሲባል ሰምታችሁ ከሆነ አላውቅም። ባራክ ሁሴን ኦባማ፣ ሁሴን is middle name። ስለዚህ ባራክ ኤች ኦባማ ይባላል። አሁን መሪ የሆነው ዶናልድ ጄ ትራምፕ ወይ ደግሞ ዶናልድ ጆን ትራምፕ የሚባለውን ስም ልታዩ ይችላላችሁ። Middle name ብዙ ጊዜ private ነው፣ ብዙ አይጠየቅም። Because ብዙ ጊዜ የሚጠራው first name እና last name ነው። Last name የተከበረ ሰው፣ በቤተሰባችሁ ውስጥ በጣም የተከበረ ሰው ስም የሚጠራበት ስም ነው። ይሄ ስም ማለት የእናንተ ስም ብቻ ሳይሆን ሙሉ ቤተሰባችሁ የሚወርሰው፣ share የሚያደርገው ስም ነው፣ ወይ ደግሞ ሙሉ ዘራችሁ ሊወርሰው የሚችለው ስም ነው ልትሉ ትችላላችሁ። ለምሳሌ ቅድም በሰጠኋችሁ ምሳሌ ኦባማ የሚለው ስም መሪው ብቻ ሳይሆን ለልጆቹ አሁን በክብር መጥራት ከፈለጋ፣ አክብራችሁ መጥራት ከፈለጋችሁ ኦባማ ነው የምትሉት። ሚስቱ ኦባማ ነው የምትባለው። ትራምፕም እንደዛው ልጆቹ ትራምፕ ይባላሉ። Last name ብዙ ጊዜ ቤተሰብን ሙሉ ዘር share ሊያደርገው የሚችል አንድ ስም እንደሆነ ታያላችሁ። እና አንድ የመጨረሻ ነገር ለመጨመር፣ አንዳንድ ጊዜ ቤተሰብ ሀብት ብቻ አይደለም ስም የሚያወርሳል። ሙሉ ስማችሁ ልታወርሱ ትችላላችሁ። ለምሳሌ ዶናልድ ትራምፕ ዶናልድ ጆን ትራምፕ የሚል ስም አለ፣ ግን ደግሞ እሱ senior ነው። ለመጀመሪያ ልጁ ዶናልድ ጆን ትራምፕ Junior ብሎ እንዳስቀመጠው ታያላችሁና ሙሉ ስሙን ሲያወርሰው ልጅ junior ይባላል፣ አባት ደግሞ senior ይባላል። እንግዲህ በስህተት በአያቶቻችን ስም እንግዲህ ለመጠራት ተፈርዶብናል። Most likely I think last name ኣችን የአያታችን ስም ነው። የእናንተ ስም ማን?